ተከታታዮች፣ ዛሬ የማሳያችሁ እንዴት ላርጎ መስራት እንችላለን ወይም liquid soap እንዴት መስራት እንችላለን የሚለውን ነው። ከዛ በፊት ለቻናሉ አዲስ የሆናችሁ subscribe፣ share፣ like በማድረግ ይቀላቀሉን። ምንድን ነው፣ እንደምታዩት precaution አለ፣ መጠንቀቅ ያለብን ነገር ስንሰራ ማለት ነው። እዚህ ጋር ኬሚካሎችን ወደ ተቀጣጣይ ነገር ወይም ወደ እሳት አታስጠጉ ይላል። ቀጥሎ ደግሞ ማድረግ ያለባችሁ ከእጃችሁ ጋር ወይም ደግሞ ከቆዳችሁ ጋር ንክኪ፣ ከኬሚካሎቹ ጋር ንክኪ ማድረግ የለባችሁም። ጓንት ነው መጠቀም ያለባችሁ ማለት ነው። ከአይናችሁ መጠንቀቅ ስላለባችሁ የአይን መሸፈኛ መነጽር ማድረግ አለባችሁ። ልጆች የማይደርሱበት ቦታ ነው ኬሚካሎችን ማስቀመጥ ያለባችሁ ነው የሚለው። ሌላው ደግሞ የመጨረሻው መቅመስ የለባችሁም፣ ኬሚካሉንም ሆነ soap ኡን መቅመስ የለባችሁም የሚል ነው። እንግዲህ አሁን የምንሄደው ምን ምን እንጠቀማለን liquid soap ኡን ለመስራት ወይም ላርጎን ለመስራት ምን ምን ግብአቶች፣ ኬሚካሎች እንጠቀማለን የሚለው ነው። እንደምታዩት አንደኛው Natrosol ነው። ሁለተኛው caustic soda እንጠቀማለን፣ soda ash እንጠቀማለን። ሌላ ደግሞ SLS አለ፣ STP አለ፣ sulfonic acid ወይም LABSA የምንለው ነው። Foaming booster አለ። ሌላ ደግሞ ምን አለ? Color አለ። ወይም ደግሞ የእናንተ ላርጎ ቀለም እንዲኖረው ከፈለጋችሁ color መጠቀም ትችላላችሁ። እና ደግሞ ለሽታ perfume አለ። የራሱ ላርጎ ስታመርቱ የምትጠቀሙት perfume የራሱን የቻለ አለው። 20 ሊትር ላርጎ ለመስራት ወይም ደግሞ liquid soap ለመስራት እነዚህ አሁን የነገርኳችሁ ግብአቶች ምን ያክል ምን ያክል amount ኣቸው ወይም መጠናቸው ምን ያክል እንደሆነ እዚህ እንደምታዩት ነው። እና ቀጣይ ከዚህ በኋላ እንዴት እንሰራለን የሚለውን ነው የምናየው ማለት ነው። እንደምታዩት አሁን እዚህ ጋር Natrosol 180 ግራም ነው። Caustic soda 100 ግራም፣ soda ash 350 ግራም ነው። ሌላው ደግሞ SLS 100 ግራም አለ። STP 150 ግራም አለ። Sulfonic ወይም ደግሞ sulfonic acid ወይም LABSA የምንለው ነው ግማሽ ሊትር፣ foaming booster ግማሽ ሊትር እሱ ምክንያቱም ፈሳሽ ስለሆኑ እነዚህ ሁለቱ እንደዛ ነው የምንጠቀመው ማለት ነው። ሌላው color ነው። Color 50 ግራም እንጠቀማለን የምንፈልግ ከሆነ፣ ግን የዛን ያክል አስፈላጊ አይደለም። Perfume ደግሞ 40 ml ማለት ነው የምንጠቀመው። ስለዚህ ቀጣይ አሁን እነዚህን amount measure ካደረግን በኋላ፣ ካዘጋጀን፣ ሁሉን ነገር ካዘጋጀን በኋላ እንዴት ብለን ነው ላርጎ 20 ሊትር ላርጎ ማምረት ወይም ደግሞ ማዘጋጀትን የምንችለው የሚለውን ከዚህ ቀጥሎ